እንግዳዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሳስተዋውቅ ያጎደልኩት ነገር የለም አይደል?
የለም።
የ title ጉዳይ ካለ፣ የረሳሁት ነገር ካለ መጨመር ይቻላል።
እሺ፣ ካልበዛ በስተቀር ምንም የለም።
ምንም የለም። እሺ፣ ከአንቺ ጋር ቆይታ ስናደርግ ሜሮን የካንሰር በሽተኛ ነበርሽ። እንግዲህ ከጡት ካንሰር ድነሻል ማለት ነው። ካንሰሩ ከመያዙ በፊት፣ ካንሰሩ ደግሞ ከያዘሽ በኋላ፣ ከዛም በኋላ ደግሞ ከካንሰር survive ካደረግሽ በኋላ፣ ከተሻለሽ በኋላ ስለነበሩሽ ህይወቶች በጥልቀት እናወራለን ማለት ነው። ፈቃደኛ ስለሆንሽ፣ በእውነት ህብረተሰቡን ለማስተማር ፊት ለፊት ስለወጣሽ አሁንም ክብር ይገባሻል። እጅግ በጣም አከብርሻለሁ። እግዚአብሔር ይስጥልኝ ስለመጣሽ።
አመሰግናለሁ።
ለተመልካቾቼ መንደርደሪያ እንዲሆን ሜሮን ማነች የሚለውን ነገር በተወሰነ መልኩ አስተዋውቄዋለሁ። አንቺ ደግሞ የካንሰር ፈተና ውስጥ ከመግባትሽ በፊት ያለውን ህይወትሽ በተወሰነ መልኩ እንጫወትና ከዛ በኋላ ደግሞ ስለ ጉዳዩ እያወራን እንሄዳለን።
እሺ፣ አመሰግናለሁ አባይነህ፣ በጣም ጥሩ አዳማጭ ነህ። እንግዲህ የመጀመሪያ የህይወቴን ትንሽ profile በደንብ አድርገህ አብራርተኸዋል። አሁን የምሰራው ስራ ላይ የ Pink Lotus ኢትዮጵያ የ breast cancer support group እሱን ምስረታ ላይ እና አሁን እንዳልከው ደግሞ ሴቶችን የሚያጠቃው ይሄ የ breast cancer ግንዛቤ መስጠት ላይ እና መጨረሻ ላይ ደግሞ የወሰድኩት እና የተማርኩት በ nursing ነው። Nursing ተምሬያለሁኝ እና አሁን more passion ኔ እሱ ነው እና ራሴንም ቶሎ ስጠይቀኝ የሚመጣልኝ እነዚህ ናቸው። የሕክምናው አካባቢ ያለው አሁን እየሰራኋቸው ያለሁት ነገሮች።
መቼ ነው የጡት ካንሰር እንደያዘሽ ያወቅሽው የሚል ጥያቄ አለ። የዛን ጊዜ ደግሞ ያወቅሽበት ሐኪሙ ነግሮሽ በቃ የጡት ካንሰር ታማሚ ነሽ ተብለሽ ተመልሰሽ እቤት ገብተሽ አይመሽ የለ መሽቶ የመጀመሪያ ቀን ሌሊትሽ ምን ትመስል ነበር? እሱን አጫውቺኝ።
Okay፣ እሺ። የዛሬ 10 ዓመት አካባቢ ሄድኩኝ። አንዱን ሆስፒታል የግል ሐኪም መረጥኩና ዝም ብዬ ሄድኩኝ እና ነገርኩት ለሐኪሙ እንደዚህ አይነት ጠቅላላ ሕክምና ማድረግ እፈልጋለሁ ብዬ። እና ትንሽ ግራ ይገባቸዋል፣ ግን እሺ ከፈለግሽ አለኝና ምርመራውን አደረግኩኝ እና ያን ጊዜ በቀኝ ጡቴ ስር አንዲት ትንሽ dimple ነገር ነበረች ወደ ውስጥ ሳብ ያለች ቆዳዬ ስር እና ሁል ጊዜ ልብስ ስለብስ ወይ መታጠቢያ ቤት ስገባ አያታለሁኝ፣ ግን ብዙ አይረብሸኝም ነበር እና ግን ምንድን ነው ብዬ የል ነበር፣ ምክንያቱም ከተወሰነ ጊዜ በኋላ ስለሆነ ማየት የጀመርኩት። እና ለሐኪሙ ያን ጊዜ ነገርኩት፣ የዛሬ 10 ዓመት ማለት ነው እንግዲህ። እና እስቲ ይኸው ይሄንን ነገር፣ እቺ ነገር አለች ወደ ውስጥ ጥርቁስ ያለች ነገር ናት ብየው እና አየውና ሐኪሙ specialist አልነበረም። ከዛ በጣም አጣጣለብኝ። ይሄ ምንም ማለት አይደለም፣ ምንም ደህና ነሽ፣ በቃ ሌሎቹም ውጤትሽ ደህና ነው፣ ስለዚህ በቃ በሰላም ሂጂ፣ በሚቀጥለው አመት ደግሞ ነይና እንደዚሁ ሌሎቹን ምርመራዎች አድርጌ አለኝ። ስለዚህ በጣም ደስ አለኝ ሐኪሙ እንደዛ ሲል፣ ከሱ በላይ ምን አለ አዎ።
ብለሽ።
ከዛ በቃ ሄድኩኝ እና ወደ 9 አመት አካባቢ ተውኩት፣ ምንም ተውኩት እና እንዳልኩ አልፎ አልፎ ሌሎችን ሕክምናዎች አደርጋለሁኝ። ከዛ ባሻገር ግን ወደ ጡቴ አካባቢ ለሐኪምም አላሳይም፣ አልናገርምም። ግን ልክ ወደ 2018 መሀል ላይ በፈረንጆች እሱ ላይ አሁን ትንሽ ያልኩህ dimple ኡ ወደ ውስጥ ሳብ አለ፣ ወደ ውስጥ ገባ አለ። ስለዚህ ትንሽ እንትኔን ወሰደም ይሄ ነገር ምንድን ነው የሚለውን concern። ስለዚህ አሁንም ሌላ ሐኪም ጋር መሄድ ፈለግኩኝ እና ምን አልኩኝ፣ ወዳጆቼን አካባቢ ያሉትን የሚያውቁትን ሰዎች ጠየቅኩ፣ የት ነው ጥሩ ሕክምና የሚሰጠው፣ ጥሩ መሳሪያ ያላቸው ብዬ። እና አንድ ቦታ ነገሩኝ፣ እዛ ሄድኩኝ እና ለሐኪሙ ነገርኩት። አሁንም ሐኪሙን ይሄ concern አለኝ፣ ከዚህ ቀደም ታይቼ ነበር፣ ምንም አይደለም ብሎኛል፣ እስቲ አሁንም እየው አልኩት። ከዛ ሐኪሙ አሁንም አየውና አይ ይሄ ምንም ማለት አይደለም አለኝ፣ የጡት specialist አይደለም አሁንም። ከዛ ግን እኔ ቅር እንዳለኝ አየ እና ደስተኛ እንዳልሆንኩኝ ሲያይ ከፈለግሽ ግን ሌላ ተጨማሪ ምርመራዎችን ሊደረግልሽ ይችላል አለኝ። እና ብዙ ጊዜ እንግዲህ እነሱም ግራ የሚያጋባቸው እድሜዬም ነው። በወቅቱ እንዳልኩ ከ10 ዓመት በፊትም ሲሄድ ከዛ አሁን በ2018ም እነሱ የሚጠብቁት የእድሜ ክልል አሳሳቢ የሚባለው ክልል ውስጥ ስላይደለ ብዙ እንትን አላሉኝም ነበረ። እና በሱ እንደሱ ሆነና ሌላ ተጨማሪ ምርመራዎች እንዲደረግልኝ ተደረገ እና ultrasound፣ mammography እና ሌላ ምን ነበር? ይሄ ተደረገልኝ እና fine needle aspiration የሚባል አለ። በሱም biopsy ተሰራ እና በጣም የሚገርም fine needle aspiration ኑም negative ነው፣ mammography ውም negative ነው። አልትራሳውንዱ ላይ ግን ትንሽ የሚታይ ነገር አለ ብሎ ውጤት መጣ። ከዛ በቃ ይሄ ነው አለኝ እና ምንም አታስቢ፣ ግን ከፈለግሽ ይሄን ያህል በጣም ይረብሽሽ ከሆነ ያቺ ወደ ውስጥ dimple የሆነችዋን የገባችዋን በ incision መልክ እናወጣታለን አለኝ። ስለዚህ አሁንም ኦፍ አልኩኝ። አይ ጥሩ ነው እንግዲህ ደህና ነኝ ማለት ነው አልኩኝና ሌሎቹም እንደዚህ ካሉ ብዬ ተውኩት እና በ incision የሚለውን ግን ያው መቼም ትንሽም ቢሆን surgery ናትና ሐኪም በደንብ ማየት አለብኝ፣ ደህና ሐኪም ይሄንን የሚያደርግ ብዬ እንዳልኩ busy ሆንኩኝ። በወቅቱ በነበረኝ ህይወት ምናምን busy ያደረገኝና የሆነ ሰዓት ላይ ስነቃ 6 ወር አልፎታል። እና አሁን ያልኩ ያቺ fine needle aspiration የተወሰደባትም ትንሽ ጠቁራለች እና ትንሽ ግራ አጋባችኝ። ከዛ ያን ጊዜ ወዳጆቼ ነበሩ። በጣም የቅርብ ጓደኛዬ ሐኪም ነው ባለቤቷና እሷ ጋር ወዲያውኑ ደወልኩኝ እና አሁኑኑ ሐኪም ጥሩ specialist እንዲያገናኘኝ አድርጊ አልኳት እና በጣም ቁም ነገረኛ ናት ጓደኛዬ እና ባለቤቷን ነገረችው። እሱም ወዲያውኑ ነገ ዛሬ ሳይል specialist አገናኘኝ እና በወቅቱ ያንን specialist ማግኘት የሚቻል አይደለም፣ ግን የእሱ ወዳጅ ስለነበረ እሱ እንዲያየኝ አደረገ እና ያ specialist ሲያየው ገና ሲያየው ጥሩ እንዳልሆነ ገባው እና እርግጠኛ ነሽ ይሄ ነገር ታይተሹ ደህና ነሽ ተብሎሻል? አዎ፣ ሁሉንም result ኦችንም አሳየሁት። በፍጹም ደህና ነኝ ነው ብዬ እኔ አላምንም። ሲጀመር በ biopsy check መደረግ አለበትና biopsy check ተደረግ ያለኝ biopsy ተወሰደ ማለት ነው። እሱ እንደ ቅዳሜ ነገር አይቶኝ ሰኞ biopsy result መጣ። እንግዲህ አሁን የጠየቀኝ ጥያቄ እዚህ ጋር ነው የጀመረው እና የሄድኩት ከባለቤቴ ጋር ነበረ። እና እንዳልኩ ትንሽ እንግዲህ አሁን በዚህ በአዲስ የሳይንስ ፍቅር አለኝ። በጣም ትምህርቴን በጣም ወድጀዋለሁ። በሆስፒታል ውስጥም እየሰራሁኝ ነው እና በጣም ደስ ብሎኛል። ስለዚህ ውጤቱን ሳገኝ ሐኪሙን እስክጠብቅ ድረስም እንትን አላልኩም። So ራሴ ከፈትኩት። እኔና ባለቤቴ መኪና ውስጥ ነበርን እና ራሴ ከፍቼ አነበብኩት እና ሳነበው በጣም የሚያስደነግጥ ዜና ነበረ ውስጡ እና grade 3 carcinoma ይላል። Carcinoma ካንሰር ነው እና grade 3 ደግሞ የካንሰሩ አይነት ነው። ትንሽ aggressive ነው ማለት ነው።
ሶስተኛ ደረጃ ላይ የደረሰ የካንሰር አይነት።
አዎ፣ ከ stage እና grading ትንሽ ይለያል። የ grading የካንሰር ሴሉ ምን ያህል ይሰራ፣ ምን ያህል ቁጡ ነው የሚል ነው። ቁጡ ነው ወይ፣ በጣም ቶሎ aggressive ነው ወይ፣ ይሄዳል ወይ፣ እንደዚህ ብለው የሚያዩበት የራሳቸው እንትን አላቸውና እሱ ነበረ። Stage 3 ም ነው grade 3 ም ነው ሁለቱም ነበረ እና ባለቤቴ ነበር አጠገቤ። ለእኔ ያ ምሽት ለሁለታችንም በጣም ከባድ ነበር። የእውነት የህይወቴ መጨረሻ እንደነበር ነበር ያሰብኩት በወቅቱ መኪና ውስጥ ሆነን እና እንደውም ባለቤቴ በጣም ከመጨነቁ የተነሳ በጣም ጸጥ ነበር ያልኩትና ምንም አይነት ቃል ካፌ አይወጣም ነበርና በጣም ሲጨነቅ ታቂ ነበረ እንደዚህ ትጠረጥሪ ነበር ሁሉ ብሎ ጠየቀኝ እና አይ አልጠረጥርም ነበር አልኩት። እና ግን በወቅቱ በዛ አይነት ፍርሃትና በቃ ይሄ ነው ማለት ነው ህይወቴ በቃ አለቀ ማለት ነው አልኩኝና ወዲያውኑ ደግሞ ስልክ አወጣሁና ጉግል አደረኩኝ ምን ያህል እድሜ እኖራለሁ ብዬ። እና ጉግል ደግሞ በጣም ጨካኝ ነው፣ ምንም ርህራሄ የለውም። በጣም አሳጠረው።
ስላለፈ እንሳቅ እንጂ።
እውነት ነው። ከዛ እንደሱ ነበርና ያንን ቀን ሰኞ ነበረ። እኔና ባለቤቴ በጣም እግዚአብሔርን የምናምነን እና የጸሎት group አለን እና እዛ እንዲሄድ ፈለግኩ። እሱን ጠየቅኩት፣ please እዛ ውሰደኝ አልኩት እና በጣም ረዱን። እዛ ያለው የጸሎት group ተናገርን እና እንደዛም ሆኖ ያንን ምሽት ከነሱም ጋር ተለያይተን ቤት ስንገባ ውስጤ ያለው ነገር I think በቅተዋል ማለት ነው፣ በቃ መሄጃዬ ነው መሄዴ ነው ማለት ነው የሚለው ሀሳብ ነበር ብዙ ውስጤ የነበረው።
አሁን ግን ህያው ምስክር ነሽ። ምክንያቱም እንዳልነው ካንሰር ማለት የሞት ሰርተፊኬት የሞት ጥሪ ወረቀት እንዳልሆነ በአንቺ ማረጋገጥ እንችላለን። ለዛም ነው ዛሬ ፕሮግራሜ ላይ ጋበዝኩሽ። ብዙሃኑ ምናልባትም አንድ ሰው በዚህ ጊዜ ውስጥ የሚመለከት ሰው ከአንቺ የሚማረው ትልቅ ነገር ይኖራል ብዬ ተስፋ አድርጋለሁ። አብዛኛውን ጊዜ የሚደበቅ ነገር ነው አደለ? ካንሰር ብዙ ሰው ይጠብቀዋል እና ወደፊት ለፊት መተሽ ይህን ነገር ለህብረተሰቡ ለማስረዳት መወሰን በራሱ ትልቅ ነገር ነው። ምናልባትም ይሄ ጉዳይ ያጋጠመሽ ለዚህ ይሆን የሚል ጥያቄ ማንሳት ፈልጋለሁ። ለባለቤትሽ ተናገርሽ። ከዛ በኋላስ ጓደኞችሽ እንዴት ተቀበሉሽ? ይሄን ነገር የምናነሳው ለምንድን ነው? በማህበረሰብ ውስጥ ሊፈሩ የሚችሉ የሚፈሩ አንዳንድ ነገሮች ሲከሰቱ ሁሉም ነው በአንዴ ብትን የሚለው እና እንዴት ተቀበሉሽ ጓደኞችሽ? እቺን አያይዘሽ አንቺስ ራስሽ እንዴት ተቀበልሽው? Discrimination ይኖራል። Discrimination ከማህበረሰቡ መገለል የሚል ትርጉም የምሰጠው ያ ነገር ይኖራል። እንዴት ራስሽን ተቀበልሽ የሚለውን አያይዘሽ እስቲ አጫውቺኝ።
እሺ፣ በጣም ጥሩ ጥያቄ ነው የጠየከኝ አባይነህ። እኔ እንግዲህ በጣም ጥቂት ከሆነ በጡት ካንሰር ውስጥ የሚያልፉ ጥቂት እድለኞች ሰው መሀል ነኝ ብዬ አስባለሁ። በጣም እድለኛ ሴት ነኝ። አጠገቤ በጣም የሚገርሙ የሚገርሙ ጓደኞች ናቸው ያሉኝ በጣም። እና ዜናው በጣም ያስደነግጣል ብዬ የፈራሁትም በእርግጥ የሚያስደነግጠውም መጀመሪያ ባለቤቴን ከዛ በኋላ ቤተሰቦቼንና ጓደኞቼን ነበርና ለነሱ መንገር ራሱ በጣም ትልቁ ለእኔ challenge ነበር፣ ለእኔም ለባለቤቴም challenge ነበረ። እና የመጀመሪያውን እንዳልኩ የመጀመሪያውን ምሽት እኔና ባለቤቴ ብቻ ነው process ያደረግነው ያለፍነው ከጸሎት ተመለስን ብዬ ከነገርኩ በኋላ። ከዛ በኋላ ግን በሚቀጥለው ቀን ጓደኞቼ እንዲሰሙ ፈለግኩኝ እና ለባለቤቴ ነገርኩት። ጓደኞቻችን ማወቅ አለባቸውና እነሱን ጠርተን መነገር አለበት አልኩትና ወዲያውኑ ጊዜ አልፈጀንም። በሚቀጥለው ቀን ማታ ላይ ጠራናቸው። እንዳልኩ በጣም ጓደኛዬ እህቴ ምላት ባሏ ሐኪም ነው። እሱ እኩል አብሮን ነበረ በ process ኡ እና እሱን ጠራነው እና ማወቅ የሚገባኝን ነገር ጠየቅኩት። የእውነት ምንድን ነው የሚለውን ነገር እና አስረዳኝ። ወዳጆቼ መጡ። በጣም ከባድ ነበረ ለነሱ፣ ግን ክብደቱንና በጣም emotional መሆናቸውን ገትተው ወዲያውኑ ምን እናድርግ ወደሚለው ሄዱ እና ቤታችን በደንብ ስብሰባ ይደረግ ነበር ማታ ማታ ምንድን ነው ማድረግ ያለብን ብለን እና ይከፋፈሉ ነበር ስራ እና ግማሹ የት ማን ነው ሐኪም ጥሩ profile ያለው የት ቢታከም ጥሩ ነው፣ ግማሹ ደግሞ እንዴት አድርገን ቲኬቱን cover እናድርግ፣ ግማሹ ደግሞ የሆስፒታል ገንዘብ እንዴት እናድርግ፣ ግማሹ ደግሞ እናንተ ስትሄዱ ቤቱን እንዴት አድርገን እንያዝ፣ እነዚህን ነገሮች እና የምንሄድበትን ሆስፒታል እስከ መምረጥ ድረስ አንድ ሆስፒታል አይደለም፣ ብዙ ሆስፒታል ነው። ብዙ ንባብ ነበረው፣ ብዙ ጥናት ነበረው እና ብዙ ንግግርም ነበረው እና በጣም የሚገርሙ ነበሩ። በእንደዚህ አይነት መልኩ ነበረ እነሱ እኛን የረዱን። የቤተሰቤ ልዩ ነው። እናቴ ትልቅ ናት እና እናቴ እንድትሰማ አልፈለግኩም ነበረ obviously፣ ምክንያቱም ለእሷ ከባድ ነው ብዬ ስላሰብኩኝ። እህቶቼም በጣም እኛ ቤት በጣም እንትን ናቸው፣ በጣም አልቃሻ አይነት ቡቡ ስለሆኑ ፈርቼ ነበረ እና ወንድሜና እህቶቼን በጣም ትንሽ ቆየት ብዬ ነገር 2-3 ሳምንት አዘግይቼባቸው ነው የነገርኳቸው፣ ወዲያው አልነገርኳቸውም። So በእነሱ መሀል የገቡት ወዳጆቼ ነበሩ እና ባለቤቴንም በጣም ያጠነከሩት ወዳጆቼ ነበሩ። So እነሱ በጣም ረድተውኛል። ከሱ ባሻገር ግን አንቺን እንዴት ራስሽን ተቀበልሽው ለሚለው ጥያቄ እንዳልኩ እንግዲህ ህይወት ራሱን የቻለ ውጣ ውረድ አለው። በጣም በጣም ጥሩ ነገርን አሳልፌያለሁኝ። በጣም challenging የሆኑ ነገሮችን አሳልፌያለሁ። ምንም ቢሆን ግን ያው መቼም ከሞት ጋር መፋጠጥ ካንሰርን አይነት ነገር ሊሆን አይችልም። ወደዚህ ስመጣ for some reason ከየት እንዳገኘሁት አላቅም፣ ግን በጣም ጠንክሬ ነበረ እና to the extent I think መሄድ ካለብኝም በቃ እሄዳለሁ። ጥሩ ኑሮ ኖሬያለሁ፣ እግዚአብሔር ይመስገን። በጣም decent የሆነ ህይወትን እግዚአብሔር ሰጥቶኛል እና በቃ መሄድ ካለብኝ ሄዳለሁ የሚል አይነት ነገር ነበረኝ እና እንደውም ይህንን በጣም እያሰላሰልኩ ባለበት ጊዜ አንድ ጊዜ ላይ እንደዚህ ማሰብ እንደሌለብኝ ወደ ጤና፣ ወደ ፈውስ More ማተኮር እንዳለብኝ ውስጤ አንድ ነገር ተሰማኝ እና ልክ እንዳልኩ ሰምቼ ጠዋት ላይ ይሄ ነገር መጣና በጣም ሙሉ ለሙሉ እንደዚህማ ሞትን እንትን embrace ማድረግ የለብኝም፣ እስከ መጨረሻው fight ማድረግ አለብኝ፣ ማመን አለብኝ ብዬ ራሴን ሰበሰብኩት። So more የእምነት ሰው ነበርኩ ማለት ይቀለኛል። ሆስፒታል ሲሄድ እና ሕክምናን ስፈልግ ሕክምናው እንደሚሰራልኝ ውስጤ ያቅ ነበረ። በዛ ውስጥ እግዚአብሔር እንደሚረዳኝ በጣም አቅ ነበረ እና በጣም ብዙ expectation ኖች ነበሩኝ። ብዙ ታውቃለህ፣ ካንሰር በጣም ውድ ነው። ስለዚህ እነሱን ነገሮች ሁሉ ይሞላልኛል፣ ይሳካልኛል የሚል ነገር ነበረኝ። ከየት እንደሆነ አላውቅም። So ብዙ ማሰብ አልፈልግም። በእርግጥ burden ኑ የባለቤቴና የወዳጆቼ ቢሆንም እሱን የማሰብ ግን እምነቱ ነበረኝ። እድናለው፣ ሕክምናው ይሰራልኛል የሚለው ነገር ነበረኝ።
Okay፣ yeah፣ በጣም ደስ ይላል። አንቺ እንደውም እንደ አጋጣሚ የሚረዱሽ፣ ስለ ጉዳዩ የሚያነቡ፣ ስብሰባ የሚቀመጡ ቤተሰቦች ስላሉሽ እድለኛ ነሽ። ምናልባትም የገጠሯ ሴት ቅድም ከተናገርኩት አሁን አልሳሳትም 33% ሴቶች መካከል ስለ ጉዳዩ እንኳን ምን እንደሆነ ሳያውቁ ተባብሶባቸው ህይወታቸውን የሚቀጥፍ ነው የጡት ካንሰር። እንግዲህ አሁን ነገሩ ታውቋል። ሕክምና ልታረጊ ነው። አንብባችኋል። ካንሰር ምን አይነት ምን አይነት ሕክምና እንደሚያስፈልገው ተረድታችኋል። ወደዛ ውስጥ ገብቶ የመጋፈጡ ሁኔታ ሊመጣ ነው። ያን ነገር እንዴት ተወጣሽ የሚለውን ነገር ታጫውችኛለሽ። ለተመልካቾቼ ጥያቄን ላድርስና ክቡራትና ክቡራን ተመልካቾቻችን፣ 800 SMS ጎ 1 እና ጎ 2 ላይ እያደረጋችሁት ያለው ውድድር ይቀጥላል።
እሺ።
እንግዲህ ከሜሮን ከበደ ጋር የሚኖረኝ ቆይታም እንደዚሁ ይቀጥላል። በያላችሁበት መልካም ጊዜ ይሁንላችሁ። የውድድሩን ጥያቄ ጋብዣችሁ ጨዋታችንን እንቀጥላለን።
ከስር ከሚመለከቷቸው ሁለት ሴቶች መካከል ከካንሰር ያገገመችው ግለሰብ የቷ ናት? ሴሊና ጎሜዝ ወይንስ አንጀሊና ጆሊ? ሴሊና በአረንጓዴ መደብ፣ አንጀሊና ጆሊ ደግሞ በሰማያዊ መደብ ይወዳደራሉ። ሴሊና ጎሜዝ ናት የሚሉ ከሆነ 800 ላይ በመግባት ጎ 1 ብለው ይላኩ፣ ይደርሰናል፣ ይወዳደሩበታል። ሀሳቡን ቀይረው አንጀሊና ጆሊ ናት የሚሉ ከሆነ ደግሞ 800 ላይ በመግባት ጎ 2 ብለው ይላኩ፣ ይደርሰናል፣ በሱም ይወዳደራሉ። መጨረሻ ላይ የምናደርገው እንደዚህ ነው። ትክክለኛውን መልስ ከመለሱ መላሾች መካከል በመጨረሻ በ21 ሰከንድ ውስጥ ሶስት ስልኮችን እንለያለን። አንደኛ ለሚወጣው ስልክ የ800 ብር ካርድ እንልካለን። መልካም እድል።
እሺ ሜሮን፣ ወደ ሕክምና ሄድሽ። ሕክምና ከገባሽ በኋላ ያጋጠሙሽ ብዙ ለውጦች ይኖራሉ። አካላዊ ለውጥ ይኖራል፣ መንፈሳዊ ለውጥ ይኖራል። ለምን ያህል ጊዜ ተቆየ ሕክምናው? እንዴት ስትወጣሽ ሕክምናው?
እንግዲህ በጣም ረጅም የሚባል ሕክምና process ነው ያለው ካንሰር። በአጋጣሚ የኔ ካንሰር ሲያዝ stage 3 ነበረ። ጥሩ የሚባል አይደለም። Stage 3 እና stage 4 የገፋ ነው። ግን ከዛም ነው የዳንኩት። አሁን ሙሉ ለሙሉ ነፃ ነኝ። ምንም ካንሰር የለብኝም ውስጤ። So ምንድን ነው፣ chemo 8 cycle መውሰድ ነበረብኝ። Radiation 25 cycle መውሰድ ነበረብኝ። በቀዶ ጥገና ውስጥ ማለፍ ነበረብኝ እና በእነዚህ ሁሉ ውስጥ ሳልፍ በአጠቃላይ ወደ 11 ወር አካባቢ ይፈጃል። Chemo በጣም ረጅሙን ጊዜ ነው የሚፈጀው። ከዛ በኋላ እንደዚሁ radiation። በዛ ውስጥ ሆኜ እነዚህን ሕክምናዎች በማደርግበት ጊዜ በጣም የረዳኝ እንግዲህ ባለቤቴ አብሮኝ መሆኑ ነው። በጣም ነበር የሚረዳኝ።
ሕክምናው የት ነበር የተደረገው?
ሕክምናው ታይላንድ ነበር ያደረግነው። ታይላንድ ነበር ያደረግነው እና እሱ አብሮኝ ነበረ። ወዳጆቼ እንዳልኩ በጣም ጥሩ መልካም ወዳጆች ነበሩ እና ወዳጆቻችን ይመጡ ነበረ። የሚያስፈልግ ነገርን በጣም ይልኩልን ነበረ። ስለዚህ እንደሱ ነበር ያለፍነው። ግን አሁን ላይ ያለውን ብቻ ነበረ የማስበው። አሁን ላይ የምሰማውን ዜና፣ አሁን ደህና ነው የሚሉኝን ነበረ የምሰማው። ሁለተኛ ደግሞ በጣም ከነገሮች መልካም ነገር ይወጣሉ ብዬ ተስፋ አደርግ ነበረ እና ለምሳሌ የምናገኛቸውን ሐኪሞች በጣም ጥሩ ሐኪሞች ነበሩ እዛም። So ከሐኪሞቹ ጋር በጣም እንነጋገር ነበረ። ሐኪሞቹ የሚሉትን ይሄ ቢሆን ሊሻልሽ ይችላል፣ ይሄ ቢሆን ሊጠቅምሽ ይችላል የሚሉኝ ላይ ነበረ ብዙ focus ማደርገው።
እና በተጨማሪ ደግሞ በጣም እግዚአብሔርን አምነው ነበረ። እንዳልኩ በተአምር አምናለሁኝ እና በጣም ተአምር ይሆንልኛል፣ ይሄ መድኃኒት የሚሰራው ነገር፣ ይሄ ሳይንስ ለእኔ ይሰራልኛል፣ ለምን አይሰራም፣ ይሰራልኛል ብዬ አስብ ነበር። እና more የማየው ምን ያህል በጣም እድለኛ እንደሆንኩኝ፣ ያንንም እድል ማግኘቴ በጣም እግዚአብሔር ስለረዳኝ ነው የሚል ነገር ነበረኝና በሱ ነበረ የተቋቋምኩት። ሌላ ምን ነበር የጠየቀኝ?
ያለሽ አካላዊ ለውጦችን፣ ለመጀመሪያ ጊዜ እንግዲህ ካንሰር የሚያመጣው አካላዊ ለውጥ አለ። የጸጉር መብነን ለውጥ አለ። ከዛም ደግሞ ተያያዥ የሆኑ ለውጦች አሉና ለመጀመሪያ ጊዜ አካላዊ ለውጦችን ካየሽ በኋላ ፊት ለፊት ላይ መስታወት ላይ ራስሽን ስትመለከቺ የነበረው ስሜት ምን ነበረ?
እውነትህን ነው። እንግዲህ chemo እንደወሰድን፣ chemo በተወሰደ ከ10 እስከ 14 ቀን ባለው ጊዜ ውስጥ ነው ጸጉር የሚረግፈው እና በዛ ጊዜ ውስጥ ነበረ ጸጉሬ መርገፍ የጀመረው ከ10ኛው ቀን ጀምሮ። እና እንደዚሁ ዝም ብሎ ጸጉሬ ረጅም ነበረ እና ዝም ብሎ በቃ እንትን ብትንትንትን ነው የሚለው፣ ንስንስ ነው የሚለው በየቦታው። እና ደግሞ መነቀልም ስለጀመረ የቆዳዬን ያመኝ ነበረ፣ ሲነካ በጣም ያመኝ ነበረ። እንደሱ አንዱ side effect ኡ ነበረ። እና ባለቤቴን ይሄን ነገር አንሳልኝ አልኩት። ጸጉሬን አልፈልገውም፣ በቃ ዞሮ ዞሮ እየተመዘዘ እየተመዘዘ በጣም በሚያስደነግጥ ቡጭቅ ቡጭቅ እያለ ነው የሚወጣው እና ይውጣልኝ አልኩት። እና እሱና ወዳጆቼ ለእኔ በጣም ጨንቋቸው ነበር ከኔ ይልቅ። እና ለምሳሌ መጀመሪያ አካባቢ እንዴት አድርገሽ ነው ጸጉርሽን bald ሆኖ መላጣ ሆኖ የምትሄጂው የሚለው ፍርሃት ነበራቸውና ስለማደርገው ዊግ ያስቡልኝ ነበረ፣ ስለምጠቀመው እንደዚህ እንደዚህ አይነት ነገሮች ያስቡ ነበረ። እና በጣም በሚገርም ሁኔታ ግን እኔ የማይበት መንገድ የተለየ ነበረ። እኔ ደግሞ የማየው አንደኛ ይሄን ካንሰር አልፈልገውም፣ በየትኛውም መልኩ በየትኛውም ባገኘሁት ነገር ሁሉ ተዋግቼ ማሸነፍ ነው የምፈልገው። እና chemo ውን የምወስደው ካንሰሩን እንዲገልልኝ ነው፣ የካንሰር ሴሉን እንዲገልልኝ ነው። የካንሰር ሴሉ እየሞተ ጸጉር የሚነቀል ከሆነ embrace ነው የማደርገው። ምን ችግር አለው? ለተወሰነ ጊዜ ነው ጸጉር ማጣው፣ ከዛ በኋላ ተመልሶ ይበቅላል። ስለዚህ ብዙ ያኛው ፍርሃት የለኝም። ሰዎች መላጣ ስሆን ቢያዩት የሚል ነገር አልነበረኝም የሚገርምህ። እና እንደውም ትንሽ ደፍር ነበረ። በዛ ላይ ደግሞ ሙቀት ነበረ አገሩ እና ዊግ ማድረግ አልችልም፣ በጣም ነው የሚሞቀኝ። ስለዚህ ላስበው አልችልም፣ ዊግን ላስበው አልችልም። እንደሱ የሚያደርጉ ሰዎች አሉ። የሚያደርጉትን ሰዎች በጣም ምርጫቸውን አከብራለሁኝ። ለእኔ ግን በወቅቱ እንደ አንድ አማራጭ አልነበረም። ስለዚህ ራሴን ነበረ የሆንኩት እና ባለቤቴን እለው ነበረ፣ "No, it's okay፣ ለተወሰነ ጊዜ ነው እና ምንም ማለት አይደለም" እል ነበር። እና አንዳንድ ጊዜ ሰዎች ሲያዩኝ ለ style ያደረግኩት ይመስላቸው ነበር እና አንዳንዴ ያስቆሙን ነበረ። "ጸጉርሽን አውቀሽ ነው የተመለጥሽ?" ይሉኝ ነበረ። እዛ እናስቃለሁኝ እና አዎ እንደዛ ነገር ነው ብያቸው አልፍ ነበር። እና more መርጣ አይደለም የምታስበው ነው የምታስበው። ምርጫዬ ደህናውን ነበረ። እያሸነፈ ነው፣ ሰውነቴ fight እያደረገ ነው፣ እየታመምኩ ሳይሆን እየዳንኩ ነው ብዬ ነበረ የማስበው። So የነበረውን የሰውነቴን ለውጥ እንደሱ ነበር embrace ያደረኩት። እሱ ብቻ አይደለም፣ የሚገርምህ chemo የሚወስዱ ሰዎችን አይተህ ከሆነ ፊታችን ድቡልቡል ይሆናል። መድኃኒቶቹ በጣም የሆነ አይነት መልክ በቃ ውጥርጥር እንላለን ጉንጫችን ምናምን ነገር እና እንደሱም አይነት ነበርና እሱም እኔና ባለቤቴ እንስቅ ነበረ። ምንም ከዛ ያለፈ ውስጤ sink እንዲያደርግ አልፈቅድለትም ነበረ ሀሳቡን እና እንደዛ ነበር ያለፍኩት።
ተቀበለሽዋል ማለት ነው። በመስታወትም በኩል አየሽው፣ ከሰዎችም አንዳንዴ ሰዎች መስታወት ናቸው የሚባል ነገር አለ። በአዎንታዊም በአሉታዊም ጉዳይ ማለት ነው። በነገሮች ላይ እያወራን ያለ ነው ስለ ጡት ካንሰር ነው። የጡት ካንሰር ደግሞ ሴቶችን ብቻ የሚያጠቃ በሽታ አይደለም። ወንዶችም በጡት ካንሰር ይያዛሉ። በዓለም አቀፍ ደረጃ እንደ ማቲው ኖውልስ፣ የቢዮንሴ ኖዌልስ አባት በጡት ካንሰር እንደዚህ ተጠቅቶ ነበር ማለት ነው። የወንዶችም በሽታ ነው ጉዳዩ። አሁን ሴቶች ላይ ግን ሲሆን ሴትነታችንን እናጣለን። እንደውም ቀጥታ መግለጽ ካለብኝ ትክክል ይሁን አይሁን አላቅም። እንዴት ነው ሴት ልጅ ያለ ጡት፣ በቃ ትልቁ የሴት ልጅ መገለጫዋ ጡቷ ነው እና ጡት ከሌላት የመጨረሻው የውበት መለኪያ አታለች፣ መለኪያውን አታለች ብለው የሚገምቱ ሰዎች አሉ። አንቺ ጋር የተከሰተው ነገር ምንድን ነው? ከጸጉር መመለጥ ውጪ ያለው ነገር?
Okay፣ በጣም ጥሩ ጥያቄ ነው የጠየከኝ። እንግዲህ የሴት ልጅ በህብረተሰቡ ዘንድ የሚፈጠርባት ጫና እና fit እንድታደርግ የምትጠበቅበት box ኦች መቼም በጣም fair ናቸው ብዬ አላምንም። እውነት ለመናገር እኛ ሀገርም ብቻ ባይሆን በአጠቃላይ በዓለማችን ላይ ትንሽ ህብረተሰባችን ለሴት ልጅ ይጨክናል ብዬ አስባለሁኝ። እና የሆነ አይነት መለኪያዎች አሉ ሴትን ልጅ ቆንጆ ለማለት ወይም ተቀባይ ለማግኘት ወይንም አድናቆትን ለማግኘት። እና እኔ የነሱ ሁሉ ተቃራኒ ነኝ። ትክክል ናቸው እነዚህ ሀሳቦች ብዬ በፍጹም አላምንም። ሴት ልጅ በጣም ውብ ናት፣ ውብ ናት። ሰው ስለሆነች ውብ ናት። ሴት ልጅ ቅድም እንደተነጋገርነው ሴት ልጅ አካሏን ብቻ አይደለችም፣ ከአካሏ በላይ ናት። እናታችን ስታሳድገን ቤታችን ውስጥ እናት ስትሆነን፣ ትልቅ እህታችን እህት ስትሆነን፣ ሚስታችን ሚስት ስትሆን በአካሏ ብቻ እኮ አይደለም። አስተሳሰብ አለን፣ መንፈስ አለን፣ እንዴ ነፍስ አለን። በጣም ከዛ የበለጠ እኮ አለን እና ብዙ contribute የምናደርግ፣ በጣም በህብረተሰባችን ውስጥ ብዙ ለውጥን የምናመጣ መልካም ስብዕና ያለን ሰዎች ነን። እና ይሄንን ሴትነትን በአንድ ነገር ገፍተን ጡት ብቻ ወይ አንድን የሰውነት አካል ብቻ ወስደን ወይ አንድ ወይ ሁለትን ወስደን ሴት ልጅ እሷ ናት፣ ሴት ልጅ ውበቷ እሱ ነው ሲባል በጣም ማሳነስና demean ማድረግ ይመስለኛል። የዛችን ሴት ስብዕና ማውረድ ይመስለኛል። እና እንደዛ ብዬ ነው ማየው። በምንም አይነት መልኩ ሰውነታችን ብቻ አይደለንም። እኔ ሰውነቴን ብቻ በፍጹም አይደለውም። ሰውነቴ ብቻ እኔን አይወክለኝም፣ በፍጹም ሊወክለኝ አይችልም። ከአንተ ጋር እየተነጋገርኩ ነው። አሁን ድምፅ አለኝ፣ ሀሳብ አለኝ፣ መፍትሄዎች አሉኝ። ስወጣ የማገኛቸው እህቶች አሉኝ፣ ቢጨንቃቸው አይዞሽ ብዬ የማቅፋቸው። እና እንዴት ነው ይሄንን በጣም አውርደን የሰውነት ቅርጽ ብቻ የምናደርገው? So እውነትም አይደለም፣ ትክክልም አይደለም፣ ትክክለኛ መመዘኛም ነው ብዬ አላምንም እነዚህ ነገሮች። ሁለተኛ ነገር ደግሞ ቅድም እንዳልከው በዚህ ውስጥ የሚያልፉ በ surgery mastectomy የሚያደርጉ ሰዎች አሉ፣ በ surgery የሚነሳላቸው ሰዎች። በነገራችን ላይ የጡት reconstruction አለ። ቅድም ላይ ስናወራ አንተም አንስተኸው ነበር እና የሚፈልግ ሰው በ reconstruction ውስጥ ማለፍ ይችላል። ጡትን አስመስለው በ plastic surgery ይሰራል። ከሰውነታችን ተወስዶ በተለያዩ አይነት material ኦች ሊደረጉ ይችላሉ። ስለዚህ በሱ እንኳን ማለፍ አልፈልግም፣ ይሄ ነገር በጣም image ኤ ለእኔ በጣም ትልቅ ክብደት አለው ለሚል ሰው still አማራጭ አለው። ስለዚህ የአንድ ያለቀለት መንገድም አይደለም። ሌሎች ሕክምናዎችም አሉ በጣም ብዙ እንትን የተባሉ። ከዛም ባለፈ ግን ይሄ ባሌለበትና ይሄ እድል እንደኛ አገር አይነት አገሮች ደግሞ ብዙ ባልተስፋፋበት ቦታ ደግሞ ሴቷን በጣም ላደንቃት እፈልጋለሁ። በዚህ የምታልፍ በጣም ጀግና እንደሆነች ልነግራት እፈልጋለሁ። በጣም አክብሮቴን ልገልጽላት እፈልጋለሁ። ለመኖር ያልወደደችው በሽታ በመጣባት ጊዜ ለመኖር የወሰነችው ውሳኔ ነው። So ልትመሰገን ይገባታል። በዚህ ውሳኔ ውስጥ አልፋ ሌሎችን ውሳኔዎች ሁሉም ቀሏት ነው እንጂ ይከብዳታል ብዬ አላስብም እቺን ሴት። So ለመኖር እና በህይወት ለመቀጠል ጤናን ለማግኘት የምትወስነው ውሳኔ ነው እና ሁላችንም ልንደነቅበት የሚገባው ነው። በዛ ላይ ደግሞ ሰውነት ነው። Honestly ያን ያህል big deal ም አይደለም፣ እውነት ለመናገር ሊሆንም አይገባም ብዬ ነው የማስበው። I know፣ በጣም ነው የምረዳው፣ ሴት ነኝ የምለውን አውቃለሁኝ እና ቀላል ነው እያልኩኝ አይደለም፣ ግን ወደድንም ጠላንም ሴቶች ከዛ በላይ ነን፣ ከዛ በላይ value አለን፣ ከዛ በላይ የሆነ ነገር አለን ብዬ አስባለሁ። So more focus ማደርገው እሱ ላይ ነው። ሌሎች ሴቶችም focus እንዲያደርጉ የምፈልገው እሱ ነው። ወዳ አይደለም ይሄ ነገር የመጣባት። ሳትወደው ከመጣ ደግሞ ታግለን ልናሸንፍበት የምንችለውን መንገድ ሁሉ እንሄዳለን። Surgery ከሆነ አንዱ surgery ነው። ኬሞቴራፒ ከሆነ አንዱ ኬሞቴራፒ ነው። Radiation ከሆነ እንደዛ። የህይወት ለውጥ፣ የአኗኗር ዘይቤ ለውጥ ከሆነ ደግሞ አንዱ እሱ ነው እና እንደዛ ነው የማየው።
እንቀጥላለን። በአጭር የጽሁፍ መልእክት 800 SMS Go 1 እና Go 2 ላይ እያደረግነው ያለውን ውድድር እንዳትረሱት። ጥያቄውን ጋብዣችሁ በድጋሚ ይመለሳለሁ። መልካም ቆይታ።
ከስር ከሚመለከቷቸው ሁለት ሴቶች መካከል ከካንሰር ያገገመችው ግለሰብ የቷ ናት? ሴሊና ጎሜዝ ወይንስ አንጀሊና ጆሊ?
ሴሊና በአረንጓዴ መደብ፣ አንጀሊና ጆሊ ደግሞ በሰማያዊ መደብ ይወዳደራሉ። ሴሊና ጎሜዝ ናት የሚሉ ከሆነ 800 ላይ በመግባት Go 1 ብለው ይላኩ፣ ይደርሰናል፣ ይወዳደሩበታል። ሀሳቡን ቀይረው አንጀሊና ጆሊ ናት የሚሉ ከሆነ ደግሞ 800 ላይ በመግባት Go 2 ብለው ይላኩ፣ ይደርሰናል፣ በሱም ይወዳደራሉ። መጨረሻ ላይ የምናደርገው እንደዚህ ነው። ትክክለኛውን መልስ ከመለሱ መላሾች መካከል በመጨረሻ በ21 ሰከንድ ውስጥ ሶስት ስልኮችን እንለያለን። አንደኛ ለሚወጣው ስልክ የ800 ብር ካርድ እንልካለን። መልካም እድል።
ከተወሰነ ጊዜ በኋላ ይሄ የራሱ ጥናት ቢያስፈልገውም ኢትዮጵያ ውስጥ የካንሰር ታማሚ ቁጥር እየበዛ ነው ብሎ መነሻ አድርገው የሚጫወቱ ጓደኛሞች በዝተዋል። በጨዋታቸው መሀል ቁጥሩ የበዛበት ምክንያት ብሎ ሲያስቀምጡ ግማሹ ወደ ምግብ ይሄዳል፣ ግማሹ ደግሞ ወደ የፀሐይ ብርሃን ይሄዳል። ወደ ተለያዩ ነገሮች በመሰላቸው ልክ እየመዘኑ ያስቀምጣሉ። ይህን እንዴት ትመለከቸዋለሽ ሜሪ? ለምን በዛ የሚል ነገር መጠየቅ ከቻልኩኝ ያንቺ እይታ ምን ነበረ? ካለሽ ተሞክሮ ጋር እያመሳሰልሽ ይሄ ፈተና ውስጥ ከመግባትሽ በፊት ያለውን ሁኔታ እያነጻጸርሽ ብታጫውቺ።
እሺ፣ የህይወት ለውጥ ያደረግናቸው ነገሮች አሉ። መጀመሪያ ላይ በባህላችን ጥሩ የሆነ ጤነኛ የሆኑ ነገሮች አሁን አይደሉም አይደለ? ለምሳሌ ድሮ በባህላችን ማን ረጅም ሰዓት ቁጭ ብለህ ቴሌቪዥን ከየት መጥቶ ታያለህ? በእኔ እድሜ እንኳን እንደዛ 24 ሰዓት እንኳን አሁን ነው አይደለ የመጣው?
በየቤቱ።
በየቤቱ አሁን ነው 24 ሰዓት ቁጭ የምንለው ከቴሌቪዥን ጀርባ እንጂ ሲጀመር 12 ሰዓት ተኩል ነው ቴሌቪዥን ይጀምር የነበረው። ሙዚቃ ሁሉ ትዝ ይለኛል።
አይደለም? የኢትዮጵያ ሬዲዮና የኢትዮጵያ ሬዲዮ ራሱ 5 ሰዓት ነበር
የኢትዮጵያ ቴሌቪዥን አስታውሳለሁ። አስበው እንግዲህ yeah, so ምን ያህል
እግረ መንገዳችን ስለ እድሜያችን ተናገርን?
አልተናገርንም።
እሺ።
አልተናገርንም። So ምንድነው ይሄ የሚያሳየው ምን ያህል ህይወታችን በ activity ወይንም ደግሞ ንቁ፣ በጣም ንቃት የነበረው ህይወት ነበረን። ልጆች ሆነን ወጥተን የምንጫወት ነበርን። አዋቂዎች ሆነው ቤተሰቦቻችን ለቅሶ ቢኖር በእግራቸው ሄደው ይመጣሉ። ሱቅ ቢኖር በእግራቸው ሄደው ይመጣሉ። ታክሲ ረጅም መንገድ ነው የሚጥለን። ከዛ በኋላ ከታክሲ ወደ ቤታችን የምንሄድበት መንገድ፣ ብዙ የህይወት እንትኖች አሉ። አሁን ቀስ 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 እያለ የተቀየረ በጣም ጥሩ ባልሆነ አይነት የህይወት እንትን የቀየር ነው። በጣም ረጅም ሰዓት አሁን ቴሌቪዥን ላይ እንቀመጣለን። ረጅም ሰዓት ምናልባት ቢሮ እንቀመጣለን። ሰው ሁሉ ቴሌቪዥን ያያል ማለት አይደለም፣ ግን ረጅም ሰዓት ቢሮ ይቀመጣል ያለምንም interruption፣ ያለምንም stretch፣ ያለምንም እንቅስቃሴ እና እሱ በህይወታችን ላይ የሚያመጣው ለውጥ አለ። የምንበላቸውስ ምግቦች ድሮ የምንበላቸውን ምግቦች ነው ወይ አሁን የምንበላቸው? አሁን አዳዲስ ነገሮች አልመጡም ወይ? አሁን ብዙ የታሸጉ ነገሮችን አንበላም ወይ? አሁን ብዙ ለ preservative ወይንም ለ shelf ህይወታቸው ብሎ የሚጨመርባቸውን ኬሚካሎች ለልጆቻችን አንሰጥም ወይ? እኛሳ እየበላን አይደለም ወይ? አሁን በጣም ብዙ ኬሚካል ያለባቸውን ቅባቶች እየተቀባን አይደለም ወይ? ወይም ደግሞ ለውበት መጠበቂያ እየተጠቀምን አይደለም ወይ? እነዚህ ሁሉ ነገሮች የሚጨምሩት ነገር አለ። So ካንሰርን አንድ ነገር አመጣው ባንልም የነዚህ ሁሉ ድምር ውጤት ነው። የነዚህ ሁሉ መፍረስና የነዚህ ሁሉ ሚዛን መዛባት ውጤት ነው። So እዚህ ጋር እንደ ህብረተሰብ ቆም ብለን ማሰብ አለብን። የተማሩት ሰዎች፣ በጣም academician የሆኑ ሰዎች ሊረዱን ይገባል። ጥናት ሊያደርጉልን ይገባል። ስለምንበላው ዘይት፣ ስለምናመጣው፣ እንዳልኩ ስለታሸጉት ምግቦች፣ ስለታሸገው ውሃ በየቦታው እየገዛን ስለምንጠቀመው፣ ፀሐይ ስለሚያገኘው፣ ስለነዚህ ሁሉ ጥናቶች መኖር አለበት። ያጠኑ ሰዎች ደግሞ ካሉ ከጠረጴዛ ወጥቶ ወደ ህብረተሰቡ መድረስ አለበት። ማወቅ አለብን። ሰው ህይወቱን ለመኖር እውቀት፣ መረጃ ያስፈልገዋል። ያንን መረጃ ስታቅ አይደለ በህይወት መወሰን የምትችለው። So እንደዚህ ሰዎች ሊረዱ ይገባል። ህብረተሰባችንን በዚህ መልኩ ልንረዳ ይገባል ብዬ አስባለሁ። በነገራችን ላይ ካንሰር ይዳናል ብዬ አምናለሁኝ። ለዚህ ነው መድኃኒት የምንሄደው አይደለ፣ ሆስፒታል የምንሄደው። ልክ በዛው ልክ ደግሞ በተስተካከለ ምግብና በተስተካከለ ህይወት አቋምም የዳኑ ሰዎች አሉ። So ተስፋ የሌለው ነገር አይደለም። የሁሉ ነገር ገፋ ብለን ብናጠና፣ ገፋ ብለን ገለጥ ገለጥ ብናደርግ መፍትሄዎች አሉ እና እነሱ መፍትሄዎች ነው ወደ ህብረተሰባችን ማውጣት ያለብን፣ ለእኛም ህይወት መተርጎም ያለብን ብዬ አስባለሁኝ።
ምን አይነት የህይወት ዘይቤ ነበረሽ ከጠቀሻቸው ነገሮች አንጻር? ከዛስ በኋላ እንዴት ቀየርሽ የሚለውን አጫውቺኝ።
እሺ፣ እንግዲህ በጣም ጥሩ ጥያቄ ነው። የሚገርምህ ነገር እኔ ወፍራም ሰው አይደለሁም እና ልጅም ሆኜ ወፍሬ አላውቅም። በጣም የልጅነት ጓደኞቼንም ብታያቸው ብትጠይቃቸው እንደዛ ነው የሚሉ። እኔ ወፍሬ አላውቅም። ስለዚህ ሁል ጊዜ ምን ይመስለኝ ነበረ፣ እኔ I'm on the safest side ብዬ ነው ሁል ጊዜ። በጣም የተዛባ አመለካከት ነው በነገራችን ላይ። So እኔ ቀጭን ነኝ፣ ምን ችግር አለው? ምንስ ብበላ፣ ምንስ ብጠጣ ምን ችግር አለው? ለምንስ exercise አደርጋለሁኝ? ዞሮ ዞሮ ቀጭን ነኝ የሚል አይነት አመለካከት ነበረኝ። ስለዚህ አሁን ለምሳሌ ስኳር በጣም ጠር ነው በነገራችን ላይ፣ በምንም አይነት መልኩ ከጠረጴዛችን ማውጣት ያለብን የምግብ አይነት ነው።
ነጩ ገዳይ።
ያው ነጩ ገዳይ አንዱ ልክ ነህ፣ እሱ ነው። So ለምሳሌ ስኳር ምንም ችግር የለውም በላለው፣ የኬክ አይነት ምንም ችግር የለውም በላለው። እንዳልኩ እንቅስቃሴውንም በእውቀት አልነበረም የማደርገው። እንደው ጓደኞቼ ወፈርን ብለው ሲጨነቁ ከነሱ ጋር okay ጥሩ ነው ትንሽ exercise ባልሰራስ ብዬ መደመድመው አይነት ሰው ነበርኩኝ።
ጤነኝነትን ከአካላዊ ይዞታ ጋር አሰናስነሽ ታዩ ነበር።
Exactly. እና ደግሞ በጣም የሚገርም እንደው የሆነ ቀን ሰኞ ማክሰኞ ሆኖ ቢመጣ እና ለምሳሌ ዛሬ በቃ exercise አደርጋለሁ ብል አጠገቤ ጓደኞቼ ምን ሆነሽ ነው? ለምን አንቺ ምን ጎደለሽ ነው የሚሉኝ።
ልጠፊ ነው ወይ?
Thank you፣ ልጠፊ ነው ወይም አለበት። So በጣም የተዛባ አመለካከት ነው ያለን። ምን ያህል ከእውነቱና ከመረጃው እንደራቀን ያወቅኩት አሁን ላይ ነው። More ሳነብ፣ more ጥናት ሳደርግ ይሄ ነገር ለካ በጣም ይገርማል ማለት ጀመርኩኝ። እና እንዳልኩ ለአመጋገቤ በጣም ግዴለሽ ነበርኩኝ። ብዙ appetite ም ስላልነበረኝ appetite ኤን ይጨምረዋል ብዬ የማስባቸውን ነገሮች ብበላ ምንም ችግር የለውም እንዳልኩ የነበረው። ከሰውነት እንቅስቃሴ በጣም የራኩ ነበርኩ። ከሁሉም በላይ ደግሞ stress ሲኖረኝ ወይንም ደግሞ በህይወቴ በጣም የሚያስጨንቁና የሚፈትኑ ጊዜዎች ሲኖረኝ እነሱን handle የማደርግበት መንገድ በጣም ከመስመር የወጣ ነበረ። በጣም በጣም stress ኡ ወይንም ደግሞ ያ ጭንቀት እንዲወስደኝ አንዳንድ ጊዜ physically እስክታመም ድረስ እጨነቃለሁኝ። አንዳንድ የሚያስጨንቁኝ ነገሮች ካሉ ስለምንም ነገር፣ ስለ ቤተሰቤ ስላለ ስለታመመ ሰው ሊሆን ይችላል፣ ወይስ ስለ በቤተሰቤ ውስጥ ያለ ኪሳራም ሊሆን ይችላል። ብቻ anyways በጣም ለጭንቀትና ለድንጉጥነት በጣም የቀረብኩ ሰው ነበርኩኝ። እና አይምሮህን እንዳስለመድከው አይደለም፣ በጣም መጨነቅን ካስለመድከውና በጣም ልቅ እንዲሆን ካደረግከው እንደዛው ነው የሚሆነው።
ስለዚህ ጭንቀት የራሱ የሆነ
ትክክል፣ በጣም አለው። ምክንያቱም በጣም በተጨነቅን ቁጥርና በጣም ከቁጥጥር በላይ የሆነ ጭንቀት የበሽታ የመከላከል አቅማችንን በጣም ነው የሚያወርደው። ሁለቱ በተቃራኒ የሚሄዱ ናቸው። ጭንቀት እየጨመረ ሲሄድ በሽታ መከላከል አቅማችን እየወረደ ይሄዳል። በሽታ መከላከል አቅማችን እየወረደ ሲሄድ ለካንሰር እንጋለጣለን። ሌሎች ተላላፊ ላልሆኑ chronic ለምንላቸው በሽታዎች መነሻ አንዱ እሱ ነው። So እነዚህ ነገሮች ወደኋላ ስመለከት ኦ እነዚህ ናቸው ለካ የምላቸው ነገሮች አሉ። በጣም ጥሩ ጥሩ ባለቤት ነው ያለኝ እና እኔን ይረዳኛል። አብረን ነው የምናጠናው፣ አብረን ነው የምናነበው፣ አብረን ነው መረጃዎችን የምናየው፣ አብረን ነው የምናምንበት፣ አብረን ነው የምንወስነው። So በጣም ረድቶኛል። So ቤታችን ያለ processed የሆኑ ምግቦችን፣ የታሸጉ ነገሮችን፣ እነዚህ ነገሮች ሁሉ ሙሉ ለሙሉ አወጣን እና እኔ ስጋ ማቆም ነበረብኝ። ምክንያቱም ተመልሶ እንዳይመጣ በጣም ቆራጥ የሆነ ውሳኔ መወሰን ነበረብኝ። So አንዱ ስጋ አልበላም። ይሄ ራሱን የቻለ እንግዲህ ይህንን ስንናገር ብዙ ሰው እንደሚሰማኝ አውቃለሁ። ሰው የራሱን ጥናት እንዲያደርግ በጣም በአክብሮት እጠይቃለሁኝ። ሰው ስጋ በልቶ ምንም የማይሆን ሰው አለ፣ እውነት ነው፣ ችግር የለውም። እሱ ግን ካመነና አይ ይሄ ነገር ለእኔ ችግር አለው፣ ያነበብኩት ነገር ከኔ ጋር ተቀራራቢ ያለው ካለ ደግሞ እንደኔ አይነት የህይወትን ምርጫ መምረጥ ይችላል።
እየወሰንኩባቸው አይደለም ሄደው ነው።
አይደለም፣ አይደለም፣ በፍጹም። So more ወደ አትክልቱ ነው የመጣ ነውና ለምሳሌ ጠዋት ጠዋት green juice እናዘጋጃለን። አሁን anything እኛ ቤት እንደ ጁስ ይጠጣል። Spinach እንደ ጁስ ይደረጋል። ቀይ ስር እንደ ጁስ ይደረጋል። ማነው ቃሪያም by the way ይገባል። በጣም ቆንጆ ነው፣ ይገባል። እነዚህ ነገሮች እናደርጋለን። በጣም ብዙ አትክልቶችን ነው የምናደርገው እና ብዙ አገራችን ውስጥ ያለ ብዙ ፍራፍሬዎች አሉ። ፍራፍሬዎችን እናደርጋለን። ጾም አንዱ ነገር ነው። ጾም በጣም promote ይደረጋል። ጾም regularly እናደርጋለን። Exercise፣ የሰውነት እንቅስቃሴ በጣም በቋሚነት እናደርጋለን። So ይህንን ይመስላል። እና ለምሳሌ ቁርስ ካልከኝ ቁርስ ምን አይበላም? ቂንጬ አለ፣ የአጃ ቂንጬ አለ። አሁን ጥሩ በ olive oil አድርገህ መብላት ትችላለህ። በጣም ብዙ የጤፍ ቂጣ ብታደርገው የጤፍ ቂጣ በጣም ነው የሚጣፍጠው።
አሁን ላይ ሜሮን ከበደ ምንድን ነው የምትሰራው? ካለፈችበት የህይወት ፈተና ውስጥ ወጥታ ዞር ብላ ስትመለከት ላሉ ወገኖቿ፣ ወንድም ሴትም ማለት ነው፣ ምን እየሰራች ነው ያለው የሚለውን ነገር እስቲ እናውራ።
እሺ፣ እንግዲህ አሁን በጣም እየሰራን ያለ ነው እንዳልኩ ግንዛቤ መስጠቱ ላይ ነው። በነገራችን ላይ YouTuber ነኝ፣ YouTube አለኝ። አሁን በጣም ጥቂት ሰዎች የሚከተሉ። ይሄ ካንሰር ሌላው አንዱ መገለጫ እጢ ወይንም እብጠት ነው። ዛሬ ስለ ጎንዮሽ ጉዳቱ ይሄውም lymphedema ስለሚባለው ነው የምናወራው ማለት ነው። ዛሬ ይዤላችሁ የመጣሁት በጡት ካንሰር የሚያልፉ ሴቶች የመጨረሻው ሕክምና አማራጭ ምንድን ነው የሚለውን ይሆናል። ይህንን የምትሰማ አንዲት ሴት ካለች አንድ እብጠት አለ፣ ስለዚህ ካንሰር ነው ወይ፣ በቃ ካንሰር ይዞኛል ማለት ነው ብለው ሰዎች እንቅልፍ እስኪያጡ ድረስ የሚጨነቁ እና በቃ ካንሰር ነው ብለው ደግሞ ድምድም አድርገው በጣም በሌላኛው ጽንፍ ራሳቸውን እስኪጎዱ ድረስ ደግሞ የሚሄዱ ሰዎች አሉ። እንደሱ አይደለም። አንድ በጣም ደስ የሚል ዜና ምንድን ነው? ለምሳሌ 10 ሴት ብትኖር 10 እብጠት ያለበት፣ ጡታቸው ላይ እብጠት ያለበት ነገር ያገኙ 10 ሴቶች ቢኖሩ ከ10ሩ ስምንቱ ሴቶች በምርመራ በሕክምና ሲረጋገጥ ካንሰር ያልሆነ ነው የሚሆነው። 2% ብቻ ነው ካንሰር የመሆን እድሉ የሚያጋድለው። So የእብጠት ሁሉ ካንሰር አይደለም። ሰውነታችን ላይ፣ ጡታችን ላይ የምናያቸው ለውጦች ሁሉ cancerous ናቸው ማለት አይደሉም። እሱን የምንወስነው ሆስፒታል ሄደን ትክክለኛውን ምርመራ አድርገን በምርመራ ሲረጋገጥ ብቻ ነው። በነገራችን ላይ ማንም ሰው በአይን አይቶ ይሄ ነው አይደለምም ሊለን አይገባም። እንደሱም እንድንባል ራሳችንን አሳልፈን መስጠት የለብንም። ያንን ለማድረግ ግን ራሳችንን empower ማድረግ ወይም ራሳችንን ማብቃትና ራሳችንን ብቁ ማድረግ አለብን። አንዱ ልናደርገው የምንችለው ነገር ጡታችንን መመርመራችን ነው። ጡታችን ላይ ምንድን ነው እያየን ያለ ነው? እብጠት ይታያል ወይ? ቅድም እንዳልኩት ፈሳሽ ነገር አለው ወይ? ከጡት ጫፍ የሚወጣ እንደ ውሃ፣ እንደ መግል፣ እንደ ደም አይነት ነገር ይወጣል ወይ? የመጠን ለውጥ አለው ወይ? አንዱ ትልቅ አንዱ ትንሽ ነው ወይ? ጡታችን ከተወሰነ ጊዜ በኋላ ቅድም እንዳልኩት ወደ ውስጥ የተጠረመሰ ጥርቁስ ያለ የተሳበ ነገር አለ ወይ ነው ወይስ እጢ የሚመስል ብቻ ነገር ነው ያለው? እነዚህ ነገሮች ካሉ ይሄንን ይዘን ወደ ሐኪም ቤት መሄድ እና ትክክለኛውን ሐኪም አግኝተን ማጣራት እና ሕክምና ማድረግ የግድ ነው፣ የግድ ነው። እንደዚህ አድርገን ነው ራሳችንን ልናድን የምንችለው። ዝም ብለን ይዘነው ተቀምጠን አብረነው የምንኖረው አመታት የምናስቆጥረው ነገር አይደለም። ካንሰር ቶሎ ከተያዘ መፍትሄ አለው፣ መፍትሄ አለው፣ ሕክምና አለው እና በዚህ አይነት መልኩ ራሳችንን ልናድን እንችላለን። ሌላው ነገር ደግሞ ትልቁ ነገር ተስፋ ነው። ማንም ሐኪም ጋር ብትሄዱ የትኛውም አይነት የሰለጠነ ሕክምናና የሰለጠነ ሐኪም ብናገኝ ሊለን የሚችለው መጀመሪያ አንቺ እመኚ፣ አንተ እመን ነው። ማመን መቻል አለብን። የምንወስደው ሕክምና ይጠቅመናል፣ ይረዳናል፣ ለእኔ ይሰራልኛል የሚል እምነት ሊኖረን ያስፈልጋል። ይህን በዚህ ውስጥ የሚያልፉ ሰዎች ቤተሰቦችም ያሉን ልናጋራቸው የምንችለው ይህንን ነው። ተስፋ ልንሰጣቸው ይገባል። ታሸንፊዋለሽ፣ ትወጪዋለሽ፣ ሕክምናው ይሰራልሻል፣ ሌሎች የሚጠቅሙሽም ነገሮች ለአንቺ ይሰሩልሻል፣ ለአንተ ይሰሩልሃል ብለን መርዳት መቻል አለብን እና እኔም ዛሬ የማስተላልፈው ይሄ ነው። ይዳናል፣ ይቻላል፣ ሕክምና አለ። የህይወት አኗኗር ለውጥ በማድረግ ለውጥ ማምጣት ይቻላል። So ሰው ተስፋ በፍጹም መቁረጥ የለበትም። ተስፋ መቁረጥ የኛ አማራጭ መሆን የለበትም፣ በፍጹም የለበትም። So እርዳታን በምናገኘው መልኩ ሁሉ እርዳታን አግኝተን ራሳችንን ማዳን፣ የምንወዳቸውን ሰዎች ማዳን፣ ህብረተሰባችንን ማዳን ይጠበቅብናል ብዬ አምናለሁ።
ስለመጣሽ እጅግ በጣም ነው ማመሰግንሽ ሜሮን፣ ክብረት ይስጥልኝ። መጨረሻ አንድ ጥያቄ ጠይቅሻለሁ። ትልቅ ቢልቦርድ አለ። እዛ ላይ በጣም የሚያምር የአንቺ ፎቶግራፍ አለ በትልቁ። አይን የሚባል የከተማ ቦታው ላይ መታጠፊያም ላይ በይው ጥግም ላይ በይው ብቻ የሚታይ ቦታ ላይ የአንቺ ፎቶ በትልቁ ተጽፏል፣ እንትን ተለጥፏል እና ከስር የሆነ ነገር ጻፊበት ብትባይ ምንድን ነው የምትጽፊው?
በጣም የሚገርም ነገር እኮ ነው ያሰብከው። ገርሞኛል በጣም።
ታይቶኝ ነው መሰለኝ።
እሺ፣ እኔ ሳስበው ልለው የምችለው ዛሬ ድንቅ ስጦታ እንደሆነ አስባለሁ። እውነቴን ነው። ለሁላችንም ዛሬ ድንቅ ስጦታ ነው። በጣም ከእግዚአብሔር ከፈጣሪ የተሰጠን ድንቅ ስጦታ ነው። በምንም አይነት ነገር ውስጥ ብናልፍ፣ በምንም አይነት ነገር ውስጥ ብንሆን Still መተንፈስ ችለን አይደለም። ስለዚህ ዛሬ ድንቅ ስጦታ ነው እና በየቀኑ ጠዋት ስነሳ እሱን ነው የማስበው። ምን ይሆናል የሚለውን ነገር ማሰብ አልፈልግም። ምን ሆነብኝ የሚለውን የትላንትናውም ዛሬ እንዲይዘኝ አልፈልግም። የእውነቴን ከልቤ የምደሰተው ዛሬ ድንቅ ስጦታ ነው። ዛሬ አዲስ እድል ተሰጥቶኛል ለመኖር፣ አዲስ ጊዜ ተሰጥቶኛል ለመተንፈስ፣ አዲስ ጊዜ ሰጥቶኛል ከምወዳቸው ሰዎች ጋር ጊዜ ለማሳለፍ። ስለዚህ ዛሬ ድንቅ ስጦታ ነው የሚል ነገር ቢጻፍበት ደስ የሚለኝ ይመስለኛል።
በጣም ቆንጆ፣ ደስ ይላል። በጣም ዛሬ
ድንቅ ስጦታ ነው።
ድንቅ ስጦታ ነው። እውነትም ዛሬ በጣም ድንቅ ስጦታ ነው። ከአንቺ ጋር የዚህን የመሰለ ቆይታ ማድረግ መቻል በራሱ ድንቅ ስጦታ ነው። ስለመጣሽ አሁንም እጅግ በጣም አመሰግናለሁ በተመልካቾች ስም። አስፈላጊ በሆነ ጊዜ ደግሞ ስንጠራሽ እንግዲህ ቤት ለእምቦሳ ብለናል። የ21 ሰከንድ show ቤተሰብ ነሽ ካሁን በኋላ።
በጣም ነው የማመሰግነው አባይነህ።
ክቡራትና ክቡራን ተመልካቾቻችን እንግዲህ ተመልሰናል። ከሜሮን ጋር የነበረኝን ቆይታ እጅግ በጣም በግሌ የወደድኩት ነው። ምክንያቱም የመዝናኛ ፕሮግራም ነው። ይሄን ጠንቅቀን እናውቃለን። መዝናኛ ማለት ደግሞ እናንተ አብራችሁኝ ያላችሁ ልነግራችሁ የምፈልገው አንድ ነገር አለ። የህይወት ዘይቤያችን የምናወራ ከሆነ፣ አኗኗራችንን እንዴት ማሳለጥ እንዳለብን የምንናገር ከሆነ ይሄ በራሱ መዝናኛ ከሚባሉት ክፍሎች ውስጥ ይመደባል። ከሜሮን ጋር በነበረኝ ቆይታ ሜሮን ያነሳቻቸው ነገሮች አሉ። ለምሳሌ ስለ አመጋገብ ታወራ ነበረ። ስለ አካላዊ እንቅስቃሴ ታወራ ነበረ። በካንሰር ከመያያዟ በፊት ስለነበራት የህይወት ዘይቤ ትናገር ነበር። ከዛም በኋላ ደግሞ ስለለወጠችው የህይወት ዘይቤ አውርታለች ማለት ነው። ምናልባትም አንድ እንግዳ መጥቶ ስለ ካንሰር ሴል እንዴት እንደሚከፋፈል፣ ካንሰር እንዴት እንደሚመጣ የተለያዩ ነገሮችን የሚያወራ ከሆነ ያኛው ትንሽ ጠጠር ይላል። ግን እኛ ማየት የፈለግነው በዚህ በካንሰር ውስጥ እንዴት የአኗኗር ዘይቤያችንን መቀየር እንችላለን የሚለውን ነበረ። በዛ ላይ ደግሞ አንዳንድ ጥሩ ጥሩ መረጃዎችን አግኝተናል። ለምሳሌ ካንሰር በወንዶችም እንደሚመጣ አስፈላጊውን ጥንቃቄ ወንዶችም ሴቶችም ማድረግ እንደሚገባቸው አይተናል ማለት ነው። ስለዚህ እጅግ በጣም እናመሰግናታለን ሜሮንን። በአጭር የጽሁፍ መልእክት 800 SMS ጎ 1 እና ጎ 2 ላይ ጥያቄ አድርገን ነበረ። አሁን ውጤቱን እንመለከታለን። ከዛ በፊት ግን ምናልባት ዝግጁ ከሆነ አንድ ጊዜ ጥያቄውን ላስታውሳችሁና የመጨረሻውን ውድድር አድርገን በ21 ሰከንድ ውስጥ እጣ አውጥተን ቀጥታ ለአሸናፊዎች የምንደውል ነው የሚሆነው። ቀጥታ ወደ ጥያቄው እንሄዳለን ማለት ነው።
ከስር ከሚመለከቷቸው ሁለት ሴቶች መካከል ከካንሰር ያገገመችው ግለሰብ የቷ ናት? ሴሊና ጎሜዝ ወይንስ አንጀሊና ጆሊ? ሴሊና በአረንጓዴ መደብ፣ አንጀሊና ጆሊ ደግሞ በሰማያዊ መደብ ይወዳደራሉ። ሴሊና ጎሜዝ ናት የሚሉ ከሆነ 800 ላይ በመግባት ጎ 1 ብለው ይላኩ፣ ይደርሰናል፣ ይወዳደሩበታል። ሀሳቡን ቀይረው አንጀሊና ጆሊ ናት የሚሉ ከሆነ ደግሞ 800 ላይ በመግባት ጎ 2 ብለው ይላኩ፣ ይደርሰናል፣ በሱም ይወዳደራሉ። መጨረሻ ላይ የምናደርገው እንደዚህ ነው። ትክክለኛውን መልስ ከመለሱ መላሾች መካከል በመጨረሻ በ21 ሰከንድ ውስጥ ሶስት ስልኮችን እንለያለን። አንደኛ ለሚወጣው ስልክ የ800 ብር ካርድ እንልካለን። መልካም እድል።
ክቡራትና ክቡራን ተመልሰናል። እንግዲህ እናንተ አብራችሁኝ ያላችሁ አሁን ኮምፒውተሩ የመጨረሻውን ውጤት የሚያሳየኝ ነው የሚሆነው ማለት ነው። ለአንድ ደቂቃ ያህል ውድድሩን እናደርጋለን፣ እጣ እናወጣለን፣ ለአሸናፊዎች በቀጥታ እንደውላለን ማለት ነው። ኮምፒውተር ውጤቱን አየር ላይ እንመለከታለን። እኔ ደርሶኛል፣ ተመልካቾች እንዲከታተሉት። አዎ በጣም ቆንጆ። ከስር ከሚመለከቷቸው ሁለት ሴቶች መካከል ከካንሰር ያገገመችው ግለሰብ የቷ ነች? ሁለቱም አሜሪካውያን ናቸው። በሙዚቃና በፊልም ኢንዱስትሪ ውስጥ ያሉ ናቸው። አንጀሊና ጆሊ እንደምታውቋት የተለያዩ ህጻናትን ትደግፋለች፣ በማደጎነት ማለት ነው። በማደጎ በጉዲፈቻ ነው የሚባለው፣ በሱ ታሳድጋለች። ከዛም ውስጥ ዛህራ የምትባል ኢትዮጵያዊት እንዳለች እናውቃለን። አንጀሊና ጆሊ ደግሞ ድምፃዊት ነች። ከጀስቲን ቢበር ጋርና ትውልደ ኢትዮጵያዊ ካናዳዊ የሆነው፣ በዜግነት ካናዳዊ ግን ትውልደ ኢትዮጵያዊ የሆነው ዘ ዊኬንድ ወይንም አቤል ጋር የፍቅር ግንኙነት እንዳላት ይታወቃል። እሺ፣ እስካሁን ባለው ውጤት መሰረት የመጨረሻውን ውድድር እያደረግን ነው። 321 522 ሰዎች ልከዋል ማለት ነው። ከሁለቱ ግለሰቦች መካከል አንደኛዋ የጡት ካንሰር ታማሚ ነበረች። ማነች? ሴሊና ጎሜዝ በአረንጓዴ መደብ፣ በሰማያዊ መደብ ደግሞ አንጀሊና ጁሊ አለች ማለት ነው። መልሱን እናያለን። አሁን መልሱን እንመለከታለን። ድጋሚ ኮምፒውተሩ ይሰጠኝና እንግዲህ ከሁለቱ ከአንጀሊና ጁሊና ከሴሊና ጎሜዝ፣ አዎ፣ አሸናፊዋን እናገራለሁ። ሴሊና ጎሜዝ በአረንጓዴ መደብ የምትወዳደረው ነው። እሷ የጡት ካንሰር ታማሚ አልነበረችም። ነገር ግን የኩላሊት ንቅለ ተከላ ያደረገች ነች ማለት ነው። በትክክል የጡት ካንሰር ይዟት ያገገመችው ግለሰብ ወይም ተዋናይት አንጀሊና ጁሊ ነች ማለት ነው። ስለዚህ 575 ሰዎች አካባቢ አሸናፊ ሆናችኋል። ከእናንተ ውስጥ ደግሞ ሶስት ስልኮችን እንለያለን ከ579 አካባቢ። አዎ፣ በጣም ቆንጆ። እሺ፣ አንድ፣ ሁለት፣ ሶስት። እሺ፣ ሶስት ስልኮችን እንለያለን። በጣም ቆንጆ። ሶስቱ ስልኮች ተለይተዋል። ወደ አንደኛው አሸናፊ ቀጥታ ደውልና አናግረዋለሁ ማለት ነው፣ ወይም አናግራታለሁ። ወዴት ነው የምንገባው? እንከታተላለን። ከዛ በኋላ በቀጥታ ወደ ቴሌግራም ሰዓታችን ባለው ደቂቃ እንሄዳለን ማለት ነው።
የኮሮና ቫይረስ ወረርሽኝ መከላከያ
አሎ፣ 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 አባይነህ።
ጤና ይስጥልኝ።
ሄሎ፣ ሄሎ፣ ጤና ይስጥልኝ።
ወደ ህንድ የገባሁት ማን ልበል?
አፋር የገባው እስክንድር እባላለሁ። እስክንድር እባላለሁ። አፋር ነው የገባው።
አፋር፣ አፋር። እስክንድር፣ እንዴት ናችሁ? ሰላም ናችሁ አፋሮች?
ሁሉ ሰላም ነው።
በጣም ቆንጆ። አንደኛ እጣ አሸናፊ ይሆናል ማለት ነው። በሽልማቱ ላይ የጠቀሰውን ገንዘብ በካርድ ደረጃ እንልክላለን። ሁሉ ሰላም ነው አይደለ?
ሁሉ ሰላም።
ፕሮግራማችን እንዴት ተመለከትከው? እስቲ በአጭሩ ንገረኝና።
በጣም አሪፍ ነው። በጣም አሪፍ ነበረ። የሚገርም ነገር ነው። ዛሬ ደግሞ ያቀረባችሁ ደስ ይላል።
አዎ፣ እንግዲህ እንደዚህ አይነት አስተማሪ የሆኑና ሀሳብ ያላቸውን ሰዎች ማቅረባችንን እንቀጥላለን። እስክንድር ግን አሸናፊ ስለሆንክ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንልህ።
መልካም። እሺ።
እሺ። በያላችሁበት እናንተ አብራችሁኝ ያላችሁ መልካምና ደስ የሚል ጊዜ ይሁንላችሁ። የሳምንት ሰው ይበለን።